የሺ ጋብቻ እንግዲህ ያሜንት ኢቨንትስ ለማዘጋጀት ሲያስብ ዋና መሰረት ያደርገው ባህላዊን ይዘቱን ይዞ፣ እሴቱን ይዞ የሚደረግ የአደባባይ ላይ ሰርግ ነው። ይህም ማለት እንግዲህ አገራችን ኢትዮጵያ ብዙ ብሔር ብሔረሰቦች፣ ህዝቦች ባለሀብት ናት። በየአካባቢ ደግሞ እያንዳንዱ ባህል፣ እያንዳንዱ ብሔር በባህላዊ መንገድ ሰዎች ሲጋቡ እናያለን እና ያንን መሰረት አድርጎ በራሱ ጌጥ፣ በራሱ አልባሳት እንዲጋቡ የምናደርግበት መድረክ ነው ማለት ነው።
ለሙሽሪት ለሙሽራ መልካም ጋብቻ።
እንግዲህ ይሄ የየሺ ጋብቻ ካርኒቫል እና ኤክስፖ ነው። እንግዲህ በሶስት ትላልቅ አጀንዳዎች ይዘን ነው የምንንቀሳቀሰውና basically ወይም በመሰረቱ ይህ ለሀገራችን ከተጋቢ ጀምሮ ለቤተሰብ፣ ለሀገራችን፣ ለዓለማችን ብዙ ፋይዳዎች አሉ። በማህበራዊ ረገድ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ እንደዚሁ ደግሞ በ politically ም ብዙ ፋይዳዎች ይኖሩታል። እያንዳንዱን በዝርዝር ብንሄድ ጊዜ ላይበቃን ይችላል። ግን አንደኛ በተጋቢዎች ብንጀምር ብዙ ተጋቢዎች ሰርግ መደገስ ይፈልጋሉ። ነገር ግን የኢኮኖሚ ወይም የገንዘብ ችግር ያጋጥማቸው ይችላል። ያንን economically ኢኮኖሚውን በገደበ መልኩ ወይም በቁጠባን ባህል በማድረግ ብዙ ወጪ ሳያወጡ ሰብሰብ ብለው አንድ ላይ ቢያደርጉ ያንን ነገር ለማበረታታት፣ ቁጠባን ባህልን ለማሳደግ በተለይ ለተጋቢዎች ጥንዶች መሰረትን የሚጥል ነገር ነው። አንድ እሱ ነው። እንግዲህ በሁለተኛ ረገድ ይሄ የሺ ጋብቻን ስናስብ በመሰረቱ ተጋቢዎች ጋብቻን ወጪ በመፍራት ወደ ጋብቻ ቶሎ ላይመጡ ይችላል። በዚህ ጊዜ ምንድን ነው የሆነው? እድሜያቸው ሊያልፍ ይችላል፣ ወይም አብሮ ሲኖሩ ደግሞ ያልተፈለገ ውጤት ሊመጣ ይችላል። ያ ደግሞ ሌላ በማህበረሰቡ ደግሞ ነቀፌታን ሊያመጣ ይችላል። ስለዚህ እዛ ውስጥ ጭንቅንቅ ውስጥ ከሚገቡ ማህበራዊውን ነገር ለማቀራረብ የሺ ጋብቻ አንድ እድል ነው ማለት ነው። ያ አንድ ነው። በሶስተኛ ደረጃ ኢኮኖሚ በምናይበት ጊዜ አሁን የሺ ጋብቻ የሚጋቡ ሰዎች በአብዛኛው ምንድን ነው የሚያደርጉት? የራሳቸውን አልባሳት፣ ባህላዊ አልባሳት፣ ጌጣጌጦችን ይዞ ነው የሚመጡት። ያንን ሲያደርጉ ምንድነው የአካባቢያቸውን ባህል promote ያደርጋሉ፣ ሌሎች አካባቢዎች ያስተዋውቃሉ። ሲያስተዋውቁ ምንድነው እዛ አካባቢ ያለው ባህል ሌላ አካባቢ በሚሄዱበት ጊዜ የባህል ትስስርን ይፈጥራል ማለት ነው። ያ በዛ ብቻ አይቆምም። ያ የባህል ትስስር ሌሎች አምራቾችን ደግሞ ያመጣል። ያን የሚያመርቱትን ወደ ገበያ የሚያወጡትን ሌሎች አምራቾችን እንትን ያደርጋል። ስለዚህ የባህል ትስስሩ የገበያ ትስስሩ ይፈጥራል ማለት ነው። ያም ደግሞ ትልቅ እደምታ ይኖረዋል። ይህም በሚደረግበት ጊዜ እንግዲህ ለሀገራዊ ፋይዳ ብዙ ፋይዳዎች ይኖሩታል። ቱሪስቶች መጥቶ የዚያትን የሺ ጋብቻ በ mass ሲደረግ ወይም በአደባባይ ሲደረግ መጥቶ ያያሉ። ያ ደግሞ ለኢትዮጵያ ለሀገራችን ምን ያመጣል? ኢኮኖሚ እንዲያድግ ያመጣል። በቱሪስት የሚገባው ገቢ እያደገ ይሄዳል ማለት ነው። ይህ ደግሞ በማህበረሰቡም በኩል ያለውን ትስስር ያሳድጋል። አንዱ ብሔር ከሌላ ብሔር ጋር ያለውን አንድነትና ህብረትን ሊያስተሳስር ስለሚችል ይሄ ትልቅ ፋይዳ አለው። Economical ፋይዳ አለው፣ የ political ፋይዳ አለው፣ እንደዚሁ ደግሞ የማህበራዊ ፋይዳዎች ይኖሩታል ማለት ነው።
ለሙሽሪት ለሙሽራ መልካም ጋብቻ።
እንግዲህ 2015 ከጥር 1 ጀምሮ እስከ ጥር 7 ድረስ ከሁሉም ብሔር ብሔረሰቦች ወደ አዲስ አበባ የሚመጡ ተጋቢዎች ይመጣሉ ብለን እናስባለን። ከ1000 በላይ የሆኑ አንድ እሱን፣ ሁለተኛ ደግሞ ከአፍሪካ ሀገራት ከ100 አፍሪካ ጥንዶች እንዲጋቡ ደግሞ ግብዣ እያቀረብን ያለው በአፍሪካ ህብረት በኩል። ይህም ደግሞ 100 ጥንድና 1000 ተጋቢዎች ይኖራሉ። ከዚህ ውስጥ እንግዲህ ለፌዴራል ፖሊስና እንደዚሁ ለመከላከያ ደግሞ የተወሰኑ ሰዎች ወይም የመከላከያ አባላት በዚህ እንዲታደሙ ደግሞ እንፈልጋለን። በቅርቡ የምዝገባ ፕሮግራሞችን እንጀምራለን። ሁሉም እንግዲህ በዛ ምዝገባውን መስፈርቶች ወጥተዋል። መስፈርቶችን በመከተል በዚህ እንትን ላይ ፕሮግራም ላይ እንዲሳተፉ ጥሪያችን እናቀርባለን።
ፍቅራችን ጸንተን
በኦንላይን ሊሆን ይችላል። ሁለተኛ ደግሞ እንደዚሁ የተዘጋጁ ፎርሞች አሉ። ድርጅታችንን contact በማድረግ ምዝገባውን ማድረግ ይችላሉ። እነዚህ ተጋቢዎች ናቸው። ሌሎች ደግሞ የህብረተሰቡ አባላት ደግሞ እንደዚህ ነገሮችን encourage እንዲያደርጉ፣ እንዲያበረታቱ እና ድጋፍ እንዲሰጡ፣ መጥተው ደግሞ የሀገራቸውን ባህል እንዲያንጸባርቁ እንዲመጡና እንዲሳተፉ ጥሪያችን እናቀርባለን። ምክንያቱም ባህሉ ወይም ፕሮግራሙ አገር አቀፍ ነው። የአንድን ብሔር ብቻ እንትን የሚያደርግ ሳይሆን እያንዳንዱ ብሔር ብሔረሰብ በዘፈን፣ በጨዋታ፣ በአልባሳት፣ በጌጣጌጥ እንደዚሁ ደግሞ በተለያዩ ነገሮች ባህሉን የሚያስተዋውቅበት መድረክ ስለሚሆን ሁሉም ድጋፉን እንዲሰጥና በዚህ ላይ በንቃት እንዲሳተፍ ጥሪያችንን እናቀርባለን።
ከዓለም ዳርቻ በአንድ ላይ